የመጀመሪያ part የሆነን የኮምፒውተር skill እንመለከታለን። ከእናንተ የሚጠበቀው like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ምክንያቱም አዳዲስ ነገሮች ሲለቀቁ በፍጥነት ይደርሷችኋል ማለት ነው። በዚሁም እኔን ማበረታታት ይሆናል ማለት ነው። ያልገባችሁን ነገር ደግሞ comment ላይ እየጻፋችሁ ሀሳባችሁን መግለጽ ትችላላችሁ ማለት ነው። አሁን ቀጥታ ወደ ትምህርታችን እንሄዳለን ማለት ነው። ስለዚህ የመጀመሪያ part የሆነው ስለ Word፣ Word ምን ምን ነገሮችን ይሰራል የሚለው ነው የመጀመሪያውን part እናያለን ማለት ነው። ስለዚህ ቀጥታ Microsoft Word የሚባለውን እንከፍታለን። ስንከፍት የመጀመሪያ part እንትን ስንል እሺ ታች የ window logo ዋን ይችን start የምትለውን click እናደርጋታለን። ከዚያ search የምትለውን ነክተን ምን እናደርጋለን? Word ብለን እንጽፋለን። ከዚህ ካላገኘን አሁን የኔ ከዚህ ቀጥታ አለ፣ ግን ምናልባት አጋጣሚ ከዚህ ባይመጣም ታደርጋላችሁ። እዚች ላይ search Word ብላችሁ ስትጽፉ ያው Microsoft Word 2010 ይላል። አሁን እኔ 2010 ስለጫንኩት እንጂ ሌላ 2007 አለ፣ 2013 አለ፣ 2016 አለ። ያን በጫናችሁት ነው የሚመጣላችሁ። 2013 ከጫናችሁ እዚች ላይ Microsoft Word 2013 ብሎ ይመጣላችኋል ማለት ነው። የ2010 ስለጫንኩት 2010 ይመጣልኛል። ይህን ቀጥታ ከፍተዋለሁ፣ click አድርገዋለሁ ማለት ነው። ስለዚህ Word ስንከፍተው የመጀመሪያው interface በዚህ አይነት መልኩ ይመጣልናል ማለት ነው። እንግዲህ ዋናው Word ማለት ዋናው ትርጉም ወይም ዋናው ጥቅሙ text ኦችን ወይም document ን file ን ምን ማድረግ ነው? Edit ወይም write ማድረግ ነው። የምንጠቀምበት edit ለማድረግ ወይም ለመጻፊያነት የምንጠቀምበት የ Microsoft type Word እንለዋለን ማለት ነው። ስለዚህ ይሄ interface ግል እንትን ሲመጣልን የምታዩት የመጀመሪያ document ምትላለች፣ document to Microsoft Word ምትላለች፣ title bar ትባላለች። Title bar ወይም የዚህን ስም ወይም document ወይም text ከጽፈን ከጨረስን በኋላ save የምናደርግበት የ file name የሚመጣበት part ማለት ነው። ይህን በኋላ save ስናደርግ እንዴት ነው እንደሚቀይር አሳያችኋል ማለት ነው። ይህ የምታዩቸው እነዚህ ደግሞ ምንድናቸው? እነዚህ menu bar ይባላሉ። ምንድነው? Home፣ insert፣ page layout፣ reference፣ mailing የሚባሉ አሉ። እነዚህ ምንድነው ይባላሉ? Menu bar ተብለው ይጠራሉ ማለት ነው። Menu bar ተብለው ይጠራሉ ማለት ነው። እሺ ሌላኛው እነዚህኞቹ ደግሞ እዚህ የምታዩቸው እነዚህኞቹ ደግሞ ምን ይባላሉ? Customize access ወይም customize quick access toolbar ተብለው ይጠራሉ። Customize quick access tool ተብለው ይጠራሉ። እነዚህ የ Word ምልክት አለ። ይቺ ደግሞ የ save የምናደርግባት ናት። ይቺ ደግሞ undo የምናደርግባት ናት። ይቺ ደግሞ do ወይም ወደሚቀጥለው ለመሄድ፣ ይችኛዋ የሰራነውን ነገር ስንሳሳት ለመመለስ የምንጠቀምባት ናት። ይቺ ወደዚህ ዞረች። ይቺኛው ደግሞ ይቀጥል ትክክል ነው የሚለውን ነገር ወደዚያ ለመቀጠል ስንፈልግ ይቺ do የምትለውን እንነካታለን ማለት ነው። ስለዚህ ይህም menu bar ተብሎ ይጠራል ማለት ነው። ስለዚህ ከዚህ ከ menu bar ውስጥ የተለያዩ component ኦች አሉ። ምናል home አለ፣ page layout አለ። ስለዚህ አሁን የመጀመሪያው part home ላይ ስንገባ እንግዲህ የተለያዩ ምኖች አሉት፣ task ኦች አሉት። የመጀመሪያው ምን የሚል አለ? Font style ወይም font interface ኡን ለመቀየር የምንጠቀምበት ነው። አሁን እኔ ከዚህ ምን ብዬ እጽፋለሁ? Type፣ okay፣ ይቅርታ፣ እሺ አሁን types of computer፣ types of computer ብዬ ጻፍኩኝ ልበላችሁ። ስለዚህ ይችን ጽሁፍ font style ኧን ለመቀየር ይችን select አደርጋትና select ሳደርግ ይችኛዋን የ keyboard ኤን እጫንና እንዲቻ drag አደርጋታለሁ። እንዲህ አድርጌ drag ወይም በሌላ መልኩ ደግሞ ምን ማለት ትችላላችሁ? Control plus S አድርገው control እና N ከ keyboard ኣችን control አለች፣ N ስንጫን select ያደርጋል። ከዚህ በኋላ እዚች ላይ ገብተን የተለያዩ text እንትኖችን style ኡ እየተጠቀምን መቀየር እንችላለን ማለት ነው። አሁን እኔ እሺ ይሄን select ከዚህ እያያችሁ የትኛው ያምራል የሚለውን ነገር ወደዚህ እንዲታያችሁ ወደዚህ ለእንትን ልበላችሁ። እንዲህ select ካደረግን በኋላ ምን እናደርጋለን? ጽሁፎቹን እንደዚህ select እያደረግን የትኛው ያምራል የሚለውን፣ የትኛውን style ብጠቀም ያምራል የሚለውን ነገር እንዲ select እያደረጋችሁ ማድረግ ትችላላችሁ፣ type ማድረግ ትችላላችሁ ማለት ነው።
እናንተ የተመቻችሁን፣ ደስ ያላችሁን፣ ላይናችሁ ደስ የሚለውን እንትን እያላችሁ ምን ማድረግ መጻፍ። እያያችሁ ነዋ። በቃ እንደዚህ እያደረጋችሁ እናንተ select እያደረጋችሁ ምን ማድረግ ትችላላችሁ? Edit ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እኔ ይሄኛው ይሻለኛል ካልኩ እንዲህ እንታትሉና ትወጣላችሁ ማለት ነው። ከዚያ እንደዚህ ከጻፋችሁ በኋላ ይችኛዋ አሁን ጽሁፉ በጣም ደቃቅ ሆኗል። ደቃቅ ሲሆንባችሁ አሁንም select ታደርጉና Control plus A ትጫኑና size ኡን ወይ በዚህኛው ቁጥር 11 በሚለው ወይም በዚህ capital A ወይም በትልቁ A በተጻፉ ማሳደግ ትችላላችሁ። አሁን ጽሁፉን በዚህ አይነት መልኩ ማሳደግ እንችላለን ማለት ነው። በዚህ አይነት መልኩ ማድረግ እንችላለን፣ ማሳደግ እንችላለን። And also ይሄኛውን ደግሞ bold ማድረግ ከፈለግን አሁንም select ታደርጉና ይችኛው B ማለት bold ማድረግ ነው። Bold ስታደርጓት ይጎላላችኋል ማለት ነው። ስለዚህ በዚህ አይነት መልኩ እንትን ማድረግ ትችላላችሁ። ደግሞ ጽሁፉን italic፣ I ማለት italic ነው። ጽሁፉን direction ለመቀያየር I ን ስትጫኑት ይቀያየርላችኋል። ይህ ማለት ደግሞ underline ወይም ለማስመር ይጠቅመናል ማለት ነው። ለማስመር የተለያዩ እንትኖች አሉ። ከነዚህ ውስጥ እናንተ select አድርጋችሁ የተመቻችሁን ምን ማድረግ ትችላላችሁ፣ draw ማድረግ ትችላላችሁ ማለት ነው። በዚህ አይነት መልኩ ምን ማድረግ ትችላላችሁ፣ ማሳደግ። ይችኛዋ A ደግሞ ምንድነው? ለማሳነስ ነው። ጽሁፉን ለማሳነስ እንጠቀምባታለን። አያችኋታ? ጽሁፉን ለመቀነስ፣ ይሄኛው ደግሞ ለማሳደግ እንጠቀምበታለን። በዚህ አይነት መልኩ ምን ማድረግ እንችላለን? ማሳደግም መቀነስ እንችላለን። እዚህ ደግሞ ሁለት capital A እና small a የሚባሉ አሉ። እነዚህ ደግሞ ጽሁፉን ካፒታል ለማድረግ፣ small ለማድረግ፣ ሙሉ ጽሁፉን ካፒታል ለማድረግ እንጠቀምበታለን። ሙሉ ጽሁፉን ወይ small letter ወይም የእያንዳንዱ word የመጀመሪያው letter small ወይም ካፒታል ለማድረግ እንጠቀምበታለን። እዚህ ላይ ይህችን click ስታደርጉ እነዚህ sentence case፣ lower case፣ upper case፣ capitalize each words የሚባል ነገር፣ lower case ካለ ሙሉ ምን ይሆናል? Lower case ይሆናል። Upper case ካለ ደግሞ ሁሉም capital letter ይሆናል። ይቺ ደግሞ capitalize each word ካለ ደግሞ እያንዳንዱ word ምን ይሆናል? ካፒታል ይሆናል ማለት ነው። እንደ በዚህ አይነት መልኩ ማለት ነው። T O C የሚባሉት የመጀመሪያዎቹ letter capital ይሆናሉ ማለት ነው ቤተሰብ። እሺ፣ ስለዚህ ይህ እንደዚህ ካደረግን በኋላ አሁን እነዚህን አይተናል። እዚህ የምታዩት እዚህ ለምሳሌ ምን የሚል አለ? እዚህ x two እና x the power of two የሚባል አለ። ይሄ እስቲ እዚህ x ን ልጻፍና ላሳያችሁ። X አሁን x square two ለማለት አሁን ይችን ጽፌ ያለው ከዚያ ምን ታደርጋላችሁ? X two ን ትነኩና ከዚያ ምን ታደርጋላችሁ? እዚህ ሁለትን መጻፍ። አሁን ምን ሆነ? X two። X power ለመጻፍ ደግሞ ምን እናደርጋለን? አሁንም x ልጻፍና ላሳድጋት፣ ቅድም እንዳልኳችሁ በዚህ አይነት መልኩ ማሳደግ እንችላለን። X አሁን x the power of two ለመጻፍ ምን አደርጋለሁ? እዚህ ላይ ይችን እጫንና two ን እጽፋለሁ። በዚህ አይነት መልኩ እንድንጽፍ ይጠቅመናል ማለት ነው። እሺ፣ ስለዚህ በዚህ አይነት መልኩ edit እናደርጋለን። ሌላኛው እዚህ የምታዩት AB የሚል አለ። ይሄኛው ምንድነው ለማድረግ ነው? Background ኡን ለመቀየር ነው። አሁን ለምሳሌ መጀመሪያ ግን select ቅድም እንደነገርኳችሁ select ላድርገውና እንዲ select ካደረግኩ በኋላ ይህን background ስቀይርለት ይኸው background ይቀይራል ማለት ነው። ቅድም ያልኳችሁ ይሄ do ና undo ያልኳችሁ ይሄ ማለት undo ነው። አሁን background ኡ ሰማያዊ ሆኗል። አይ አልፈልግም ካልኩኝ ይችን እነካታለሁ ማለት ነው። አይ ይሁን ችግር የለውም ጥሩ ነው ካልኩ ደግሞ ይኸኛውን መልሼ እነካዋለሁ ማለት ነው። በዚህ አይነት መልኩ ምን ማድረግ እንችላለን? መቀየር እንችላለን ማለት ነው። መቀየር እንችላለን። አሁን እሺ እኔ ልመልሰውና ይህን አደረግኩኝ። እዚህ ደግሞ የተለያዩ art ኦችን ወይም በቃ አሪፍ እንትሉትን ወደዚህ እንትን ልበልላችሁና አሁን select ላድርገው። እንዲህ select ካደረጋችሁ በኋላ ይችን art ተጠቅማችሁ ደስ በሚላችሁ የጽሁፍ style፣ አሁን ደግሞ ይኸኛው word art ይባላል። በዚህ አይነት መልኩ አሁን ጽሁፌን በዚህ አይነት መልኩ እንዲጽፍ ስፈልግ ያን እዚች word art ያው ስነኩት ምን የሚል አለ? Text Effect የሚል አለ ወይም word art ተብሎ ይጠራል። በዚህ አይነት መልኩ ማድረግ ትችላላችሁ፣ edit ማድረግ ትችላላችሁ ማለት ነው። ይችኛዋ ደግሞ text ቷን ብቻ የ text ኡን color ለመቀየር ነው የምንጠቀምባት ይችኛዋ A። አሁን እዚህ እኔ select መጀመሪያ select ማድረጋችሁን አትርሱ። ቅድም እንዳልኳችሁ select ማድረግ ትችላላችሁ። ከዚህ በኋላ እኔ የፈለኩትን color እየመረጥኩ ምን ማድረግ እችላለሁ፣ edit ማድረግ እችላለሁ ማለት ነው። ለምሳሌ እኔ አረንጓዴ ልፈልግ እችላለሁ፣ ጽሁፉ አረንጓዴ እንዲሆን ማለት ነው። ቀይ ልፈልግ እችላለሁ፣ ቀይ ማድረግ ትችላላችሁ። እንዲህ እየቀያየራችሁ ማድረግ ትችላላችሁ፣ edit ታደርጋላችሁ ማለት ነው። በዚህ አይነት መልኩ መቀያየር ትችላላችሁ። በዚህ አይነት መቀያየር ትችላላችሁ። ሌላኛው እዚህ የምታዩት bullet ይባላሉ። Bullet ኦች እንግዲህ አንድ ነገር ስትጽፉ list ስታደርጉ ወደ ታች list በምታደርጉበት ጊዜ ምን እየተጠቀማችሁ እነዚህ bullet ኦችን እየተጠቀምን ነው የምናደርግ። አሁን ለምሳሌ types of computer የሚባሉ አሉ። Types of computer የሚባሉትን ስዘረዝር አሁን ወደዚህ ጽሁፉን ወደዚህ ላምጣውና types of computer ይባላል። ምን እንጠቀማለን? እዚህ bullet እናንተ ደስ ያላችሁን የፈለጋችሁት ደስ የሚላችሁን እንትን አላችሁ። ከዚያ እኔ ለምሳሌ እዚህ types of computer ብዬ ምን ልበል? Super computer አልኩኝ። አሁን enter ስለው አሁን በኋላ bullet ቷ ይቺ right ምልክቷ እየመጣች ነው የምትሄደው። አሁን ያው mainframe Mainframe computer እላለሁ። አሁንም mini አልኩኝ። አሁንም micro እንዲያደርጉ በዚህ አይነት መልኩ ለመጻፍ ስፈልግ እነዚህ bullet ኦች እንጠቀማለሁ ማለት ነው። አሁን እየተጠቀምኩ እነዚህ bullet ኦችን እንትን እያልኩኝ አሁን መቀየር ትችላላችሁ እናንተ በዚህ በፈለጋችሁት ከዚህ ውስጥ እናንተ select አድርጋችሁ ይህ ልትጠቀሙ ትችላላችሁ፣ ወይም ይሄኛው ልትጠቀሙ ትችላላችሁ። ደስ እያላችሁን እናንተ የተመቻችሁን bullet እየተጠቀማችሁ መስራት ነው የሚጠበቅባችሁ ማለት ነው። ሌላኛው ደግሞ እዚህ በቁጥር አለ። በቁጥር ማስቀመጥ ትችላላችሁ። አሁን በዚህ ቁጥር ልቀይረው እችላለሁ። 1 2 3 በዚህኛው normal ቁጥር ልጠቀም እችላለሁ። ወይም letter ኦች እየተጠቀም ABCD እያልኩኝ መጠቀም እችላለሁ። በዚህ አይነት መልኩ ማስቀመጥ ትችላላችሁ ማለት ነው። And also የኛው ደግሞ 1.1 ብላችሁ ለማስቀመጥ ስትፈልጉ ለምሳሌ 1.1.1 አለ። ከዚያ ደግሞ 1.1 1.1.1 እያልን ለማስቀመጥ ስንፈልግ በዚህ አይነት መልኩ እናስቀምጣለን ማለት ነው። እንደዚህ እንትን እያለ በውስጡ እንትን እያልን ማስቀመጥ እንችላለን ማለት ነው ቤተሰብ። ስለዚህ በዚህ አይነት መልኩ bullet ኦችን ማስቀመጥ ትችላለህ። እዚህ ደግሞ የሚታዩቸው to the left፣ to the right ጽሁፋችን አሁን ይሄ ጽሁፍ አለ። ይህን ጽሁፍ ወደ ምን ለማስቀመጥ አሁን select ላድርገውና አሁን ይሄ የተቀመጠው to the left ነው። ይሄኛው ደግሞ ምን ይላል? Center ላይ ጽሁፉን ወደ center ለማስቀመጥ እንደዚህ አድርገዋለሁ ማለት ነው። ወደ right ለማስቀመጥ ደግሞ ይችኛዋን click አድርጋታለሁ። Adjustment ላይ ወይም ትክክለኛ ቦታው ላይ ወይ normal ጽሁፍ ላይ ለማስቀመጥ ወይም normal ቦታው ላይ ለማስቀመጥ እቺ justify የምትል ነገር አለች። በዚህ አይነት መልኩ እናደርጋለን እናስቀምጣለን ማለት ነው ቤተሰብ። እዚህን ካልን በኋላ እዚህ ይታያችኋል። ይኸኛው አቅጣጫ ወደዚህ እየዞረች ናት። To the left፣ ወደ left አቅጣጫውን እንትን ለማለት ነው። ይኸኛው ደግሞ to the right። አሁን ይኸኛው ያለ የት ነው? To the left ስለሆነ የትም መሄድ አይችልም፣ ግን ወደ to the right መሄድ ይችላል ማለት ነው። እንዲህ እያለ click click እያደረጋችሁ ወዴት መውሰድ ትችላላችሁ? ወደዚህኛው direction መውሰድ ትችላላችሁ ማለት ነው። እንዲህ እያደረጋችሁ መውሰድ፣ ከዚህ ስትመልሱ ደግሞ ይችኛዋን click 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 እያደረግን ምን እናደርጋለን ማለት እንወስዳለን ማለት ነው ቤተሰብ። እዚህ ታች ደግሞ የሚታያቸው ይሄኛው ደግሞ በዚህ በጽሁፍ መካከል ለምሳሌ types of computer አለ። ከዚያ ቀጥሎ ማን አለ? Super computer አለ። በዚህ ጽሁፍና በ super computer እና በ types of computer መካከል በሁለቱ መካከል ያለውን gap define ለማድረግ የምንጠቀምበት ይሄ line and paragraph spacing ይላል። ከዚህ እንትን ብለን አሁን 1.1.1.15 ይላል። 3 ባደረጉ በጣም ይራራቃሉ። አያችሁት? 3 ባደረጉ በጣም ተራራቁ። አንድ ባደረጉ ደግሞ በጣም ይቀራረባሉ ማለት ነው። የዚህን interface determine ለማድረግ እንጠቀምበታለን ማለት ነው። በዚህ አይነት መልኩ determine ማድረግ እንችላለን ማለት ነው። እዚህ ደግሞ የምታዩት sort ነው። በ alphabet እናስቀምጣቸው። አሁን እነዚህ letter ኦች አሁን እንግዲህ በ alphabet አይደለም የተቀመጡ፣ የተዘበራረቀ ነው። ግን በ alphabet ለማስቀመጥ የ alphabet ማለት A up to Z ማለት ነው።
አሁን እነዚህ ሁለት አይነት እንትኖች አሉ፣ descending እና ascending order። Ascending order ማለት ከ A ጀምሮ ወደ Z እንዲያስቀምጥልን ነው። Descending ማለት ደግሞ ከ Z ወደ ማን? ወደ A። ይህን click ስታደርጉት ascending እና descending የሚል አለ። አሁን ascending ላይ ላድርገውና click ላድርገው እስቲ። ያው እንግዲህ አያችሁታ። አሁን እሱ ምንድን ያየ? Letter ኦቹን ያየ። አሁን የመጀመሪያው ማንም ይቀድም? Mainframe ይቀድማል። በ letter ወይም በ alphabet ስንሄድ የመጀመሪያው M አለ። ከዚያ ማን? A ስለሚቀድማቸው አሁን ለምሳሌ M M አለ። የሁሉም ግን M እንግዲህ ተመሳሳይ ከሆነ ወደ ሁለተኛ ይሄዳል ማለት ነው። ከዚያ A አለ። ከእነዚህ ሁሉ ማን ይቀድማል? A ስለሚቀድም ማለት ነው። ከዚህ የመጨረሻው T ነው። T ከሁላቸውም በታች ስለሆነ letter ኡ እንደዚህ ያስቀምጠዋል ማለት ነው። ተመልሼ ደግሞ አሁንም descending order ብለው ይቀያየራቸዋል። አሁን ደግሞ አያችሁ፣ descending order ሲቀመጡ super አለ፣ mini አለ፣ micro አለ፣ mainframe አለ። አየ፣ በዚህ አይነት መልኩ ያስቀምጥልናል ማለት ነው። በዚህ አይነት መልኩ ያስቀምጥልናል። ምክንያቱም ከሁላቸውም T ምንድን ነው በታች ስለሚገኝ descending order ስንል ከዚህ ጀምረን ስንመጣ የምናገኘው መጀመሪያው T ስለሆነ ማለት ነው። በዚህ አይነት መልኩ sort ማድረግ እንችላለን ማለት ነው። በዚህ አይነት መልኩ sort ማድረግ እንችላለን። ይሄኛው ቅድም እንዳልኳችሁ background color ለመቀየር ነው። ይሄኛው ደግሞ border ለመስራት ነው። ለምሳሌ bottom ላይ border ለመስራት ከፈለግን በዚህ አይነት መልኩ እንሰራለን። Top ላይ ከሆነ በዚህ አይነት ይችን click እናደርጋታለን። And also to the left ከሆነ ይህን border እናስቀምጣለን። አሁን ደግሞ to the right ከሆነ በዚህ እናስቀምጥ። ደግሞ ሁሉንም አጠቃላይ በዚህ በእያንዳንዱ line እንዲሰራልን ከፈለግን አሁንም ይችን click እናደርግና ምን የሚላለ ታች all borders የሚላለ ይችን click ስናደርግ በእያንዳንዱ line border ያስቀምጥልናል ማለት ነው። በዚህ አይነት መልኩ ያስቀምጥልናል። አሁን undo ካልኩት ቅድም ወደ አልኳችሁ undo ካልኩት ይመልስልኛል ማለት ነው። Border አልፈልግም ካልኩ በዚህ አይነት መልኩ ያስቀምጥልኛል ማለት ነው። አሁን በቃ በዚህ አይነት መልኩ እነዚህን task ኦችን እንትን እያላችሁ እናንተ እየቀያየራችሁ ምናምን ምን ማድረግ ትችላላችሁ፣ መጠቀም ትችላላችሁ ማለት ነው። አሁን ይህን የሰራነውን ነገር ደግሞ save ማድረግ ይጠበቅብናል። Save ለማድረግ የተለያዩ አማራጮች አሉ። አንደኛ ይችኛዋ የ save ምልክትና click ስታደርጓት save የምትላለች፣ ይህን መንካት ትችላላችሁ። ፋይል ውስጥም ገብታችሁ save ማድረግ ትችላላችሁ። ወይም ከ keyboard ኣችሁ Control plus S በማለትም ምን ማድረግ ትችላላችሁ፣ save ማድረግ ትችላላችሁ። እኔ ለምሳሌ እዚህ ይህኛውን ፋይል ልጠቀምና click ሳደርገው ፋይልን ምን የሚላለ? Save as የሚላለ click አድርገታለሁ። ከዚያ click ሳደርገው የት ቦታ save እንዳደርገው አማራጭ ያመጣልኛል። አማራጭ ካልመረጣችሁ ወይም የት ቦታ save እንደሆነ ካላወቃችሁ አታገኙትም ማለት ነው። ስለዚህ እዚህ ላይ ትመርጣላችሁ። የት ላይ? Desktop ላይ ላድርገው። Desktop ላይ save አደረግኩት። ከዚህ በኋላ እዚች file name ኣችሁን መቀየር ትችላላችሁ። እናንተ ደስ ያላችሁን ስም መቀየር ትችላላችሁ። እኔ ለምሳሌ በስሜ ምን ላድርገው? ደሬ አልኩት። ደሬ ብዬ save እለዋለሁ። እዚህ መጥቼ save እለዋለሁ። አሁን desktop ላይ ነው save ያደረኩት። Just desktop ላይ ደሬ የሚል ፋይል ከዚች ላይ ያገኟት አየችዋታ። እቺ ፋይል አሁን የሰራኋት ነች። እከፍታታለሁ ማለት ነው። አገኘሁት። ስለዚህ በዚህ ነው መልኩ አሁን save ሳደርግ ቅድም title bar ያልኳችሁ እቺ document ነበረች። አሁን ምን ተቀየረ? ደሬ doc የሚል ይች title ኣችን ወይም የ file name ኡ የሚቀመጥባት ቦታ title bar ተብላ ትጠራለች ማለት ነው። Title bar ተብላ ትጠራለች ማለት ነው። ይህን ካደረግን በኋላ አሁን እዚህ ላይ ምን የሚሉ አሉ? Cut፣ copy፣ paste የሚባሉ አሉ። Cut ማለት የኛውን አሁን cut ላድርገዋ። Select ካደረጋችሁ በኋላ cut ታደርጉታላችሁ። Cut አደረግኩት፣ አሁን የለም። ከዚያ paste ስለው ደግሞ ይመጣል መልሶ ማለት ነው። Paste ስለው ይመጣልኛል ማለት ነው። ያው paste ስለው መልሶ መጣልኝ። Cut ያልኩት ምን ያደርጋል? Cut አደረግኩት መልሶ ያመጣል። ኮፒ ደግሞ ማድረግ ምንድን ነው? ኮፒ ማለት ያን ኮፒ ያደረግኩት ይሄኛው አይጠፋም። Cut ሳደርገው ግን ይሄኛው ይጠፋል። ከዚያ paste ሳደርገው ይመለሳል። ኮፒ ሳደርገው ግን ይሄኛው የማይጠፋ ተጨማሪ ይሄኛውን ደጋግሞ ማስቀመጥ ማለት ይደግመዋል ማለት ነው ኮፒ ማለት። ከዚያ አሁን paste እለዋለሁ ማለት ነው። እዚህ መጥቼ paste አይ ደጋግሞ ማለት ደጋግሞ አስቀምጠው። አይ types of computer፣ types of computer ሁለቱ ደጋግሞ ሳያጠፉ፣ ያኛው ግን cut ከሆነ ግን አይደጋግመውም ማለት ነው። ያን cut አድርጎ ሌላ ቦታ paste ማድረግ ማለት ነው። ስለዚህ እንግዲህ undo ልበለው ልመለስና፣ ስለዚህ ልዩነታቸው ይሄኛው የነበረውን አጥፍቶ በአዲስ Line ያስቀምጠው ወይም የነበረውን አጥፍቶ ነው ኮፒ እንትን paste የሚያደርገው። ኮፒ ግን ከሆነ ምን አያደርግም? አያጠፈውም ማለት ነው። ስለዚህ paste ስናደርግ፣ ኮፒ ስናደርግ መጀመሪያ select እናደርጋለን። ከዚያ ምን ማድረግ ነው? Select ካደረግን በኋላ ምን ኮፒ እናደርጋለን። ከዚያ paste ለማድረግ ደግሞ ምን እናደርጋለን? Paste። አሁን ስንለው paste አደረገልን። አሁን ሌላ ቦታ ላይ ደጋግሞ እንትን አላስቀመጠልን ማለት ነው። ታች አወርዶት ነው paste አድርጎታል ማለት ነው። እዚህ ላይ paste ልበለው፣ paste አደረግኩት ማለት ነው። ያው አደረገልን፣ paste አድርጎ አስቀመጠው ማለት ነው። ያው paste አደረገው። ስለዚህ copy paste ለማድረግ ይቺ መጀመሪያ select ታደርጋላችሁ። ከዚያ ወይም ከ keyboard ኣችሁ Control plus C በመጫን ኮፒ ማድረግ ትችላላችሁ። አዚያ paste ለማድረግ ደግሞ ከ keyboard ኣችሁ ማድረግ ትችላላችሁ። Control plus V ስትጫኑት paste ያደርግላችሁ ወይም የኛውን paste ማድረግ። ስለዚህ እንዴት ታደርጋላችሁ? በዚህ አይነት መልኩ ያልገባችሁ መጀመሪያ select ታደርጋላችሁ። Select አደረግን ኮፒ ለማድረግ ማለት ነው። ኮፒ ለማድረግ መጀመሪያ select እናደርጋለን። ከዚያ ምን እንላለን? ኮፒ ምትላለች፣ ኮፒ ያደረግናት። አሁን ኮፒ ያደረግናትን paste ልናደርግ ነው። Paste ስናደርግ paste ከምናደርግበት ቦታ ወይም የት ቦታ paste ማድረግ እንደፈለግን ያን ቦታ እንመርጥለታለን። ከመረጥን በኋላ አሁን ይቺ blank blank የምትል ነገር አለች። ከዚህ ላይ እናደርጋለን paste እንላለን። እዚህ መተን አሁን የኛውን የሌኛውን paste ያደርግልናል ማለት ነው። አሁን አስቀመጠልን ማለት ነው። ስለዚህ በዚህ መልኩ copy paste ማድረግ እንችላለን ማለት ነው ቤተሰብ። ስለዚህ cut ም በዚህ አይነት መልኩ ኮፒም አሁን cut ና copy ምን አልሆኑ active አልሆኑም። Active ያልሆኑበት ምክንያት ምንድን ነው? እነዚህ select ስላልተደረጉ። ምክንያቱም select ሳናደርግ copy ና paste ማለት copy ና cut ማድረግ ስለማንችል ማለት ነው። ስለዚህ select ስናደርጋቸው ግን መኑ active ሆኑ ማለት ነው። ስለዚህ መጀመሪያ ምን ማድረግ አለብን? Select ማድረግ አለብን ማለት ነው። ሌላኛው ደግሞ ይህን ካደረግን በኋላ አሁን home ነው እያየን ያለን። እነዚህን component ኦች እያየን አሁን insert ስንገባ ደግሞ የተለያዩ image ኦችን ስዕሎችን ለማስገባት ነው የሚጠቅመን። የተለያዩ ስዕሎችን ለማስቀመጥ ለማስገባት ይጠቅመናል ማለት ነው። አሁን እዚህ table ኦችን ለመስራት፣ cover page ለመስራት and also break ለማድረግ፣ page ኦችን break ለማድረግ ይጠቅመናል። Table ኦችን ለማስገባት አሁን እዚህ table እናስገባ ብል በዚህ አይነት መልኩ table ኦችን ያስገባልኛል። አያችሁ፣ እንደዚህ አድርጎ table ኦችን ለማስገባት እንጠቀምበታለን ማለት ነው። እሺ ስንመለስ undo ብለን እንመለስ። ስለዚህ table ለማስገባት ስትፈልጉ እዚህ ገብታችሁ ምን ማለት ትችላላችሁ? ማስገባት የፈለጉት ለምሳሌ አሁን እኔ የፈለጉት ብዛቱ የ table ብዛት ስንት እንደሆነ እናንተ select አድርጋችሁ ምን ማድረግ ትችላላችሁ? ማስገባት ትችላላችሁ ማለት ነው። በዚህ አይነት መልኩ ማስገባት እንችላለን ማለት ነው። And also insert table፣ draw table በራሳችሁ ደግሞ መስራት ወይም በራሳችሁ ቆርጣችሁ table ኡን ማስገባት ስትፈልጉ ደግሞ እዚህ draw table የሚለውን ማስገባት ትችላላችሁ ማለት ነው። ብዙ ሰዓት ስለሚወስድብኝ ይሄኛውን በላይ ጊዜ አሳያችኋለሁ ማለት ነው። እንደ concept ግን ይህ እናንተ እየተለማመዳችሁ insert table የሚለውን draw table የሚለውን እንትን ማለት ትችላላችሁ። And also ግን እዚህ የተሰራውን ማስገባት ከፈለጋችሁ በዚህ አይነት መልኩ ማስገባት ትችላላችሁ ማለት ነው ቤተሰብ። ይሄ ነው። ሌላኛው ደግሞ picture ለማስገባት ስንፈልግ ለምሳሌ ከኮምፒውተራችን የቆየ ወይም ሌላ image ሌላ picture ማስገባት ከፈለግን ይህች picture የምትለውን click እናደርጋትና የሆነ image እናመጣለን ማለት ነው። የተለያዩ image ኦችን በማምጣት ምን ማድረግ እንችላለን? ማስገባት እንችላለን ማለት ነው። የተለያዩ ምስሎችን የተለያዩ ፎቶዎችን ምን ማድረግ እንችላለን? ማስገባት እንችላለን ማለት ነው። አሁን ለምሳሌ እኔ ይሄን ላስገባ ካልኩኝ አስገቡ። በዚህ አይነት መልኩ picture ኦችን ለማስገባት ከሌላ ቦታ ለማስገባት ስፈልግ ይህን እንትን በማለት ማስገባት እችላለሁ። አሁን ለመመለስ ደግሞ ይችን undo ብዬ ልመለስ። እሺ አሁን ደግሞ draw ማድረግ ስንፈልግ shape ኦችን መሳል ስንፈልግ እነዚህን shape የምትለውን click እናደርግና የተለያዩ shape ኦች አሉ። እነዚህን select እያደረግን እኛ የምንፈልገውን shape select በማድረግ draw ማድረግ እንችላለን። እኔ rectangle ከፈለኩ ይህን rectangle ምን ማድረግ እችላለሁ? Draw ማድረግ እችላለሁ። ምን ከፈለኩ circle ከፈለኩ ይሄኛውን draw ማድረግ እችላለሁ ማለት ነው። And also አሁንም ይሄኛውን shape ከፈለኩንም እንደዚህ እያደረኩ ምን ማድረግ እችላለሁ? Draw ማድረግ እችላለሁ ማለት ነው። እንግዲህ የተለያዩ እንትኖች አሉ። እናንተ እየገባችሁ እነዚህን የፈለጋችሁትን እንትን እያላችሁ practice ማድረግ ነው የሚጠበቅባችሁ። እነዚህ select እያደረጋችሁ draw ማድረግ። በዚህ አይነት መልኩ ምን ማድረግ እንችላለን? Draw ማድረግ እንችላለን ማለት ነው ቤተሰብ። እሺ፣ ስለዚህ ከዚህ ውስጥ እየሄድን ለምሳሌ header፣ footer ምናምን page ምናምን ለማስቀመጥ የምንጠቀምበት ነው። የተለያዩ image ኦችን symbol ኦችን ለማስቀመጥ እዚህ symbol የሚለው ላይ ሄደን select በማድረግ ብዙ አይነት አማራጮች አሉ። እነዚህ select እያደረግን ማስገባት እንችላለን። ከዚህ ውስጥ image ካላገኘን more symbol የሚለው በመግባት ደግሞ ምን ማድረግ እንችላለን? ማስገባት እንችላለን ማለት ነው። ስለዚህ insert ብለን እዚህ close ብለን በመውጣት image ኦችን እናስገባለን ማለት ነው ቤተሰብ። ስለዚህ በዚህ አይነት መልኩ Word ን edit ማድረግ እንችላለን። Word ላይ የተለያዩ text ኦችን edit ማድረግ እንችላለን ማለት ነው ቤተሰብ። ስለዚህ የተወሰነ highlight ነገር አግኝታችኋል ብዬ አስባለሁ። ያው ሰፊ ነው፣ በጣም ሰፊ ነው። ምንድነው የሚጠይቀው? ይሄ እናንተን ልምምድ የእናንተን practice ይፈልጋል ማለት ነው። እናንተ ለምሳሌ ይሁን highlight highlight አሳያችሁ ከእያንዳንዱ component ምን ምን እንዳለ ምናምን አሳያችኋል። እናንተ ነው ከዚህ ገብታችሁ ደግሞ ምን ማድረግ more ሁሉንም check እያደረጋችሁ እየገባችሁ ምን ማድረግ ማየት ይጠበቅባችኋል ማለት ነው። ስለዚህ አሁን እኔ ከዚህ ላይ ገብታችሁ እዚህ edit እንድታደርጉ ምናምን ያሳያችኋል ማለት ነው። የሆነ form ያመጣላችኋል። እናንተ እዚህ እያያችሁ ማስገባት ትችላላችሁ ማለት ነው። Smart Art ን በመጠቀም እዚህ ውስጥ ምን ማድረግ እንደምንችል አሁን ለምሳሌ እዚህ ልመለስና undo ብዬ ልመለስ። አሁን እነዚህን word ኦች በ Smart Art ለማስቀመጥ ስፈልግ እዚህ ትመጡ select አድርጋችሁ ምን ማድረግ ትችላላችሁ? ማስገባት ትችላላችሁ። Select እያደረጋችሁ እዚህ እስቲ ለምሳሌ እኔ ይህን form ከፈለጉት በዚህ አይነት form እንዲቀመጡ ስፈልግ እንደዚህ እያደረጋችሁ እዚህ ላይ ምስል ማስገባት ትችላላችሁ። Picture ቅድም እንዳልኳችሁ እዚህ select አድርጋችሁ እኔ ይህን ማስገባት ከፈለኩ እንዲህ እያደረግን ማስገባት እንችላለን ማለት ነው። እንደዚህ እያደረጋችሁ የተለያዩ ምስሎችን ምን ማድረግ ትችላላችሁ? ማስገባት ትችላላችሁ ማለት ነው። ስለዚህ በዚህ አይነት መልኩ ታስገቡ። ከዚህ ደግሞ text ኣችሁ ነው። ለምሳሌ ይህ ኮምፒውተር ነው። እኔ ዝም ብዬ ይሄን ምን mini computer እያልኩ እናንተ የምትፈልጉት text እንደዚህ እያደረጋችሁ ምስሉ የሚገልጸውን ጽሁፍ ከዚህ ትጽፋላችሁ ማለት ነው። በዚህ አይነት መልኩ መጻፍ ትችላላችሁ ማለት ነው ቤተሰብ። አሁን ልመለስና ስለዚህ ብዙ ነገር የሚሰራ አለ ማለት ነው። እዚህ shape የሚል አለ፣ የተለያዩ shape ኦች እነዚህን እየገባችሁ ምናምን ቅድም እንዳሳየኋችሁ እዚህ በራሳችሁም draw ማድረግ ትችላላችሁ። New drawing canvas በመጠቀም draw ማድረግ ትችላላችሁ። Chart ኦችን መጠቀም ትችላላችሁ። የተለያዩ chart ኦች እነዚህ የፈለጋችሁትን draw እያደረጋችሁ እናንተ ለማስገባት ስትፈልጉ chart ኦችን መጠቀም ትችላላችሁ ማለት ነው። የተለያዩ chart አሉ። እነዚህ chart በመጠቀም ማስገባት ትችላላችሁ ማለት ነው። አያችኋል። በዚህ አይነት form እንደዚህ ለማስቀመጥ እንደዚህ አድርጎ ያመጣላችኋል ማለት ነው። በዚህ አይነት form እንደዚህ ለማስቀመጥ ያመጣላችኋል ማለት ነው። እሺ፣ screenshot ለማድረግ ከፈለጋችሁ እዚህ screenshot የምትላለች screenshot ማድረግ ትችላላችሁ ማለት ነው። አያችኋ። ከዚያ ምን screen clip አደረገ ማለት ነው። አይ አነሳው screenshot አደረገላችሁ ማለት ነው። በጣም ብዙ እንትኖች አሉት። አሁን ይህንን ሄዳችሁ image picture ውስጥ ታገኙታላችሁ ማለት ነው። ስለዚህ በዚህ አይነት መልኩ ማስቀመጥ ትችላላችሁ ማለት ነው። በዚህ አይነት መልኩ ማስቀመጥ ትችላላችሁ። ቅድም እንዳያችሁ WordArt ቅድም ለምሳሌ እንደዚህ ምናምን አሳይቻችኋለሁ። እነዚህ ቅድም በዚህኛው ስለተጠቃለሉ ነው። በዚህ እነዚህን ሁሉ tick እያደረጋችሁ የተለያዩ text ኦችን መጠቀም ትችላላችሁ ማለት ነው። እነዚህን form ኦች በመጠቀም ማስገባት ትችላላችሁ። And also ለዚህኛው border፣ page border ምናምን ማስገባት ከፈለግን ደግሞ እዚህ አለላችሁ።
Page number መስጠት ከፈለጋችሁ እዚህ ትሰጣላችሁ ማለት ነው። Drop caption መስጠት ከፈለጋችሁ ከዚህ እየገባችሁ መስጠት ትችላላችሁ ማለት ነው። ሌላኛው እዚህ margin ምናምን የሚባለው አለ። እዚህ page layout ስንገባ የተለያዩ እንትኖች አሉ፣ color ኦች፣ theme ኦች አሉት። እዚህ margin ለምሳሌ ጽሁፉ margin ኑ በምን አይነት ይሁን፣ last custom setting፣ normal፣ narrow የሚባሉ አሉ። እነዚህ እናንተ select እያደረጋችሁ በየትኛው margin ላስቀምጡ የሚለውን ነገር ማስቀመጥ ትችላላችሁ። ሌላኛው ደግሞ orientation የሚባል አለ፣ landscape እና portrait የሚባል አለ። ጽሁፉ በጣም ወደዚህ ሲሰፋባችሁ print ስታደርጉ እንዳይቆርጥባችሁ ለምን ምን ታደርጋላችሁ? Landscape ማድረግ ትችላላችሁ። አያችሁ፣ እንደዚህ ይረዝምላችኋል። Landscape ከሆነ ግን ምንድነው ጽሁፉ በጣም ረጅም ከሆነ ወደዚህ የሚስብ ከሆነ print ስታደርጉ ቆርጦ ስለሚያስቀርባችሁ portrait ማድረግ ትችላላችሁ ማለት ነው። Size ኡንም የወረቀቱን size መወሰን ትችላላችሁ። በእናንተ ለምሳሌ A4 ከሆነ A3፣ A4፣ A5 የሚባል አለ። እናንተ select አድርጋችሁ ወረቀቱን እንትን ማለት ትችላላችሁ። የዚህ column ደግሞ ጽሁፉ ለምሳሌ ብዙ ጊዜ ጋዜጣ ላይ የሆነ የተለያዩ በራሪ ጽሁፎች ሲጻፉ በአንድ page ላይ ይከፋፍለዋል። ለመከፋፈል ስንጠቀም ለምሳሌ በአንድ page ከሆነ ይሄ አሁን የምታዩት ነው። በሁለት page ከሆነ ይሄን ወረቀቱን ከሁለት ይከፍለዋል። ሶስት ከሆነ ደግሞ አንድ ሁለት አድርጎ ይከፍለዋል። ሶስት page ይኖራል ማለት ሶስት ገጽ። ስለዚህ አሁን እኔ ከሶስት ካደረኩት አሁን የጽሁፉ ትንንሽ ስለሆነ ነው እንጂ በጣም ብዛት ቢኖረው ጽሁፉን ከሶስት ይከፍለዋል ማለት ነው። ከሶስት ይከፍለዋል። በዚህ አይነት መልኩ ማስቀመጥ ትችላላችሁ ማለት ነው። በዚህ አይነት መልኩ ማስቀመጥ ትችላላችሁ። ሌላኛው ደግሞ page color ኡ የዚህ ወረቀቱ ምን color ይሁን ነው። Color ኡ እንትን ለማለት ስትፈልጉ watermark የምንለው እንደዚህ እዚህ እንትን ትሉና እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። አይ confidential የሚል አለ። Watermark በዚህ አይነት መልኩ ታስቀምጣላችሁ። Watermark ከምትለው እዚህ ገብታችሁ page border ደግሞ የ border ኡ ወይም የወረቀቱ color ማለት ነው። እንዲህ ትቀያይሩታላችሁ። እንዲህ እየቀያየራችሁ ማስቀመጥ ትችላላችሁ ማለት ነው። እናንተ በፈለጋችሁ ደስ በሚላችሁ color ማስቀመጥ ትችላላችሁ ማለት ነው። እንደዚህ ከፈለኩኝ በዚህ አይነት form ማድረግ እችላለሁ። ወረቀቴን color ኡን ማስቀመጥ እችላለሁ። ሌላኛው page border ነው። Page border ኡ ምን አይነት ይሁን? ለምሳሌ border ብዙ ጊዜ ይቀመጣል። Page border ላይ እዚህ none ከሚለው ትመጡና select ታደርጋላችሁ። Page border ኣችሁን ማስቀመጥ ትችላላችሁ ማለት ነው። አሁን ለምሳሌ እኔ ይሁን ካልኩኝ እዚህ ምን ትላላችሁ? Okay ብላችሁ border ኣችሁን በዚህ አይነት መልኩ ማስቀመጥ በዚህ አይነት መልኩ ታስቀምጣላችሁ ማለት ነው። በዚህ አይነት መልኩ በማስቀመጥ እንትን ማለት ትችላላችሁ። ሌላኛው ቅድም ያየነው ነው፣ ተመሳሳይ ነው። Space ኡ ምን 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 ይሁን የሚለው ነው። ስለዚህ በዚህ አይነት መልኩ ዋና ዋናዎቹ Word ላይ እነዚህን ነገሮች ነው የምትሰሯቸው። በቃ እነዚህን ነገሮች ትሰራላችሁ ማለት ነው። ሌላኛው እነዚህ break ምናምን ነበር። እነዚህ document ስትሰሩ page ኡን normally order ኡን ጠብቆ እንዲያስቀምጥላችሁ ስትፈልጉ እዚህ እንትላላችሁ page break ን እየተጠቀማችሁ ማስቀመጥ ትችላላችሁ ማለት ነው። ስለዚህ add text ምናምን ምናምን እነዚህ እንትን ያልናቸው ናቸው። እነዚህን ደግሞ እናንተ practice ታደርጋላችሁ ማለት ነው። በጣም ስለራዘመብን በሚቀጥለው part two ን እንትን ስንል የዛን ሰዓት እናየዋለን። ለአሁኑ ግን ከዚህ ይብቃንና ጥያቄ ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። እኔ ደግሞ ያን ጥያቄ ደግሞ መልሼ ለእናንተ እንትን እመልስላችኋለሁ ማለት ነው። ቤተሰብ እንግዲህ ሁላችሁም በደንብ ተከታተሉት። ያልገባችሁን ነገር ጠይቁ። Like፣ comment፣ subscribe አድርጉ፣ share አድርጉ ለሌሎች እንዲዳረስ ማለት ነው። በተረፈ መልካም ቆይታ፣ ሰላም።